የህዳሴ ግድብ ዋንጫ በመከላከያ ሰራዊት ሰሜን እዝ ስር በሚገኙ የተለያዩ ክፍሎች ተዘዋውሯል። በተዘዋወረበት 3 ቀናትም የ910 ሺህ ብር የቦንድ ግዢ ተፈጽሟል። በእዙ የአራተኛ መካናይዝድ ክፍለ ጦር አዛዥ ኮሎኔል ነጋሲ ተስፋይ ዋንጫው ወደ ክፍለ ጦሩ ከመጣ ጀምሮ ከፍተኛ የቦንድ ግዢ ተፈጽሟል ብለዋል።
መላው የክፍለ ጦራችን አባላት በአንድ ቃል በየዓመቱ ተጨማሪ ውይይት ማድረግ ሳያስፈልገን የህዳሴ ግድባችን ሙሉ በሙሉ ተጠናቆ በሙሉ አቅሙ ኃይል ማምረት እስኪጀምር ድረስ የቦንድ ግዢው ሳይቆራረጥ እንቀጥላለን።
የእዙ አባላትም በቀጣይም ለግድቡ መሳካት የሚያደርጉትን ድጋፍ እንደሚያጠናክሩ ተናግረዋል።
ለብዙ ጊዜ ስንጠብቀው የነበረ ስለነበር ያለ ህብረተሰቡ ጋር ነበር አብዛኛውን ጊዜ እስካሁን ድረስ ሲያደርግ የነበረው ያለ በየክልሎች እየተንቀሳቀሰ ስለነበር እኛ ጋር መቼ ይመጣል የሚል ትልቅ ጉጉት ነበረኝ ያለ እና ዛሬ እዚህ በመምጣቱ ትልቅ ደስታ ተሰምቶኛል።
ህዳሴው ግድብ እስከሚጠናቀቅ ድረስ የማያቋርጥ ነው በዛ በኩል። አሁንም ደግሞ ከሱ በተጨማሪ አሁን በሚካሄደው ፕሮግራም ላይ የድርሻዬን እየገዛው ነው ያለሁት።
የሰሜን ምስራቅ እዝ ቆይታውን አጠናቆ ወደ ሰሜን እዝ የገባው የህዳሴ ግድብ ዋንጫ በእዙ ስር በሚገኙ የተለያዩ ክፍሎች ለአንድ ወር ያህል ቆይታ ያደርጋልም ተብሏል።